ዛሬ በሰዓቱ ጅብ ከሄደ ውሻ ይሆናል።
ከጠበቅነው በላይ ነው። ለዚህ ያልጠበቅነው።
አርጌው ታሪኬ።
ዶክተር አርቲስት ቴዎድሮስ ካሳሁን ገርማሞ።
እና በተፈጠረው መጉላላት በጣም እናዝናለን።
ኧረ ተው ባትነኩኝ ምን አለበት?
ቴዎድሮስ ካሳሁን ቴዲ አፍሮ ለኢትዮጵያ ሕዝብ የጥበብ ስጦታ።
ሙዚቃ ሕይወቴ ግዕዝና
ታላቁ ባለቅኔና ደራሲ ከበደ ሚካኤል ስልጣኔ ማለት ምንድነች በተሰኘው መጽሐፋቸው ላይ የኢትዮጵያ ሕዝብ በስነ ጥበባት ማለትም በአርቲስትነት የተፈጥሮ ዝንባሌ ያለው ሆኖ ይታያል ይላሉ። ነፍሱን ይማረውና የሙዚቃ አቀናባሪው ኤልያስ መልካም እንዲሁ በተለያየ ጊዜ በሰጣቸው ቃለ ምልልሶቹ ላይ የኢትዮጵያ ሕዝብ ሙዚቃን በጣም የሚወድ ሕዝብ ነው በማለት የተናገረው ነገር ይህንን የከበደ ሚካኤልን አስተያየት የሚያጠናክር ነው።
ያ ሰላሜ ላሎ ያሆ ወይ ላሎ ያ።
ሙዚቃ እንደ አንድ ጥበባዊ ክንውን በመተግበር ረጅም ዕድሜን ያስቆጠረችና ከሰው ልጅ ሰብአዊ ተፈጥሮም ሆነ ከባህላዊና ማህበራዊ እንቅስቃሴዎቹ ጋር በጥብቅ የተቆራኘች በመሆኗ፣ ኢትዮጵያ ደግሞ የረጅም ዘመን ታሪክ ያላት በመሆኑ ምክንያት በኢትዮጵያውያን ዘንድ ሙዚቃን ጨምሮ የተለያዩ የስነ ጥበባትና ኪነ ጥበባት ዘርፎች የማህበረሰቡ ማህበራዊና ባህላዊ እንቅስቃሴ አካል ሆነው ዘልቀዋል። ምንም እንኳን በተለያዩ ማህበረሰቦችና ባህሎች መካከል የጥበባዊ እሴቶች መወራረስ ቢኖርም፣ ኢትዮጵያዊ ቀለም ያለው የሙዚቃ አጨዋወት፣ አዘፋፈንና ጭፈራ፣ የዜማና የቅኝት አይነት እንዲሁም የሙዚቃ መሳሪያዎች መኖራቸው ሙዚቃ በኢትዮጵያውያን ባህልና ታሪክ ውስጥ ይዛ የቆየችውን ትልቅ ስፍራ ያሳያል። በእርግጥ እዚህ ጋር አንድ የማይካድ እውነት አለ። ይህም ከዘመናት በፊት የኢትዮጵያ ሕዝብ በሙዚቃ የሚዝናና ነገር ግን ሙዚቃውን የሚጫወቱትን ሰዎችና ሙያቸውንም የሚያናንቅ የነበረ መሆኑ ነው። ይህ ሁኔታ ዛሬ ላይ በብዙ መልኩ ተለውጧል ማለት ይቻላል። እናም በጊዜ ሂደት በአጠቃላይ የጥበብ ሰዎች ማለትም ተሰጥኦውን የታደሉና ራሳቸውንም ለጥበብ ፍቅር ያስገዙ ሰዎችንና የስራ ውጤቶቻቸው ለአንድ ህብረተሰብ የቁሳዊና መንፈሳዊ ህይወት ሚዛን መጠበቅ አስፈላጊ ስለመሆናቸው ተገቢው ክብርና እውቅና ሊሰጣቸው የሚገባ የማህበረሰብ ስጦታዎች መሆናቸውን የኢትዮጵያ ሕዝብም ግንዛቤን አዳብሯል ማለት ይቻላል። ርዕሳችን ሙዚቃ ነውና ሙዚቃን በተመለከተ ስናወራ ለዚህ በተፈጥሮ የአርቲስትነት ዝንባሌ ያለውና ሙዚቃ በጣም የሚወድ ህዝብ እስከ ዛሬ ብዙ ባለተሰጥኦ የሙዚቃ ሰዎችና ድምፃውያን እንደተሰጡት ይታወቃል። ሌሎች በየቲያትር ቤቱ ሙዚቃን ይጫወቱ የነበሩ ቀደምቶች እንዳሉ ሳይዘነጋ ከአንጋፋዎቹ እነ ጥላሁን ገሰሰ፣ ማህሙድ አህመድ፣ አለማየሁ እሸቴ፣ ብዙነሽ በቀለ፣ ሂሩት በቀለ አንስቶ በየዘመኑ ብዙ የኪነ ጥበብ ሰዎችና ድምፃውያንን ያፈራችው ኢትዮጵያ የቅርብ ጊዜው የሙዚቃ ትውልድ አካል የሆኑና ከተሰጥኦ ሰጪው ለህዝቡ ከተበረከቱ ስጦታዎች መካከል አንዱ ቴዎድሮስ ካሳሁን ቴዲ አፍሮ ሆኖ ይገኛል።
የብሔር ቋንቋ።
እንኳን ዛሬ ለሙዚቃ ስራዎች ከፍተኛ ክፍያ በሚከፈልበት፣ ምንም እንኳን አሁንም መሻሻል ያለባቸው ነገሮች ቢኖሩም ለሙያውና ለሙያተኞቹ በአንጻራዊነት የተሻለ ክብርና እውቅና በሚሰጥበት ጊዜ አይደለም 30 እና 40 ዓመታት በፊት በዓመት ውስጥ እጅግ ብዙ አዳዲስ የሙዚቃ ስራዎች ይሰሩ፣ የሙዚቃ አልበሞችም ይወጡ ነበር። በተለይ አዲስ ዓመት ሲመጣ ቲያትር ቤቶች በሚያቀርቡት የሙዚቃ ድግስ አንዱ ካንዱ ለመብለጥ ከፍተኛ ፉክክር ያደርጉ ነበር። ታዋቂ ድምፃውያንም ደግሞ ዘንድሮ ምን አይነት አዲስ ስራ ያስደምጡን ይሆን ተብሎ በጉጉት ይጠበቁ ነበር። አሁን ኢትዮጵያ ውስጥ ባለው ሰፊ ማህበራዊና ኢኮኖሚያዊ ቀውስ የተነሳ ህዝቡ በከባድ ድብታ ውስጥ መገኘቱ ድምፃውያን አዳዲስ ስራዎችን ለመስራት እንዳይበረታቱ ካደረጉ ምክንያቶች መካከል አንዱ ነው ማለት ይቻላል። ከምዕተ ዓመት በፊት አዝማሪ ምን አለ፣ እረኛስ ምን ተናገረ በማለት ንጉሶችና ገዢዎች የአስተዳደራቸውን ተቀባይነት ማግኘት ወይም አለማግኘት እነርሱ ሩቅ ሆነው ሊሰሙት ወይም ሊያዩት ያልቻሉት በማህበረሰቡ የዕለት ተዕለት የህይወት እንቅስቃሴ ላይ ያለን እውነታ በተመለከተ መረጃ የሚያገኙበት አንዱ መንገድ እንደነበር ይታወቃል።
በብዙ ነገሮች እንደ ህብረተሰብ ጉዟችን የኋሊት ሆነና ዛሬ ከያኒ ምን አለ ማለት ጭራሽ ቀርቶ ለምን አለ ወደሚልና የሰውን ተፈጥሮ በመዘንጋት ለምን እንዲህ አሰበ ብሎ ለማለት የሚዳዳው አካሄድ ላይ ደርሰናል። ነገሩ ከዚያም አልፎ የከያኒው እንዲያ ማለት ብቻ ሳይሆን በእርሱ የተገለጸውን ጉዳይ ለምን ስታዳምጥ ወይም ስታስደምጥ ተገኘ እስከ ማለትም ሲለጠጥ ይታያል።
ኧረ ተው ባትነኩኝ ምን አለበት?
የሆነ ሆኖ ከ100 ሚሊዮን በላይ ህዝብ ባላትና ለጥበብ ስራዎች ባዳ ባልሆነችው ኢትዮጵያ ውስጥ የህዝቡን የሙዚቃ ፍላጎት የሚያረኩ፣ የየግለሰቦችን የደስታም ሆነ የትካዜ ወይም ሌላ ስሜት የሚገልጹ፣ መንፈስን የሚያክቡ ብሎም መስታወት ሆነው ህዝብና ሀገር ያሉበትን ሁኔታ የሚያሳዩ አዳዲስ ስራዎች እንዳለው የመስራት አቅም መሰራትና ተሰርተው ያለቁት ቢሆን በስፋት ለገበያ መቅረብ ካቆሙ ጥቂት ዓመታት ተቆጥረዋል። ባለፉት ጥቂት ዓመታት በየተወሰነ ጊዜ የሙዚቃ አልበም በማውጣት፣ የነጠላ ዜማዎችን በመስራትና በመድረኮችም ላይ ስራዎቹን በማቅረብ የህብረተሰቡን የሙዚቃ ፍላጎት በተወሰነ መልኩም ቢሆን ለማስተናገድ ከሚጥሩት ጥቂት ሙያተኞች መካከል አንዱ ቴዎድሮስ ካሳሁን ወይም ቴዲ አፍሮ ነው ማለት ስህተት አይሆንም። ይህ ከ2 አስርተ ዓመታት በላይ የብዙዎችን የሙዚቃ አፍቃሪዎች ልብ የገዛ የጥበብ ሰው ስራዎቹ ለህዝቡ በቀረቡበት ወቅትም ሆነ ከዚያ ውጪ በተለይም በኪነ ጥበብ አድናቂዎችና የኤሌክትሮኒክ ሚዲያን ጨምሮ የመገናኛ ብዙሃን የውይይትና የክርክር አጀንዳ የሆነባቸው ጊዜያት እጅግ በርካታ ናቸው። በቅርቡ እንኳን ቴዎድሮስ ካሳሁን በዱባይ የሙዚቃ ኮንሰርቱን ካቀረበ ወዲህ በእርሱ ዙሪያ የተለያዩ አስተያየቶች ሲሰጡ ቆይተዋል። ይህ አንድም ልክ እንደ ቴዎድሮስ በህዝብ ዘንድ ዝነኛና ተጽዕኖ ፈጣሪ የሆኑ በየትኛውም ዓለም ላይ ያሉ የጥበብ ሰዎች ጋር የሚታይ ነው። ሁለት ደግሞ የሚሰጡት አስተያየቶች ከቅንነትም ይሁን ከክፋት በአዎንታዊም ሆነ በአሉታዊ ጎን ቢሰነዘሩ ትክክለኛውን ዳኝነት የሚሰጠው ብዙሃኑ ህዝብ እስከሆነ ድረስ የግለሰቦች አስተያየት ህዝብ የሚያየውንና የሚያውቀውን እውነት የመለወጥ አቅም የላቸውም። ነገር ግን በተለይም የጥበብ ስራዎች ይዘት ላይ ያተኮረ ማንኛውም አይነት ሂስና አስተያየት ለባለሙያዎቹም ሆነ ለዘርፉ እድገት እንደሚበጅ ነጋሪ የማያሻው ሀቅ ነው።
ክቡር ዶክተር አርቲስት ቴዎድሮስ ካሳሁን ገርማሞ እንኳን ደህና መጣ።
ለመግቢያነት ይህን ያህል ካልን ዘንዳ በዛሬው የሳሎን ጥንቅራችን የቴዎድሮስ ካሳሁንን የሙዚቃ ጉዞ አንኳር ገጾች ከማህበረሰባዊ ፋይዳዎቻቸው አንጻር እጅግ በጥቂቱ ለመዳሰስ እንሞክራለን። አዘጋጁ ታምራት መቻል ነው። አብራችሁን ቆዩ።
ባሻው ይደሰት ልብህ እንዳይከፋው።
ቴዲ በህዝብ ዘንድ ለምን ይህን ያህል አድናቆትና ተወዳጅነትን አገኘ?
የህዝቡ አቀባበል በጣም ልዩ ነበር። ከጠበቅነው በላይ ነው። እንደዚህ አልጠበቅንም።
ሙዚቃም ሆነ ሌላው የኪነ ጥበብ ስራ በባለሙያው ወይም በስራው ላይ የሚሳተፉ ባለሙያዎች ምልከታ፣ ምናብና ጥበባዊ ችሎታ ውጤት ቢሆንም የሚቀዳው ከዚያው ከህብረተሰብ የታሪክ፣ የባህል፣ የማህበረ ፖለቲካ እንቅስቃሴዎች ውስጥ ነው። ስለዚህ በአንድም ሆነ በሌላ መልኩ የጥበብ ስራዎች አንድ ህብረተሰብ ካለበት እውነታ ወይም ሀቅ ጋር በተጣረሰ መልኩ ሊሰሩ አይችሉም። ሐቁን በግልጽ ቋንቋ ማስተላለፍ አሉታዊ የአጸፋ ምላሽን እንኳን የሚያስከትል ቢሆን በጥበባዊ መንገድ መገለጽ አለበት ብሎ ያመነውን ነገር ከያኒው ወይም ግለሰቡ ማስተላለፉ የተለመደ ነው። በኢትዮጵያ ታሪክ አስለቃሾች፣ በቀድሞ አጠራር አዝማሪዎችና እረኞች በወቅቱ ያዩትን እውነት፣ የተሰማቸውን ስሜትና ምናልባትም ቀጥሎ ምን እንደሚፈጠር ልባቸው ወይም መንፈሳቸው ሹክ ያላቸውን ነገር በሰምና ወርቅ አድርገው መናገራቸው የተለመደ ነው። ሐሳብን በነጻነት የመግለጽ መብት በሚገባ በሚተገበርበት ሁኔታ ውስጥ ግን ለህብረተሰቡ የትርጓሜና የአንድምታ ተጨማሪ ስራን በማይሰጥ ቀጥተኛና ቀላል በሆነ ነገር ግን ጥበባዊ ይዘትና አቀራረብ በተላበሰ መልኩ የህብረተሰብን እውነታ መናገር ከከያኒው ከሚጠበቁ ሚናዎች መካከል ነው። ቴዎድሮስ ካሳሁን እስካሁን በተለያዩ ጊዜያት ወደ ህዝቡ ባደረሳቸው ስራዎቹ ወደ ታሪክም እየሄደ የወቅቱንም እውነታ እንዲሁ እየታዘበ ለሀገርና ለህዝብ ይበጃሉ ያላቸውን መልካም ሐሳቦች ሲገልጽ ቆይቷል። ቴዎድሮስ ካሳሁንን በሙዚቃ አድናቂዎች ብቻም ሳይሆን በሌሎች የህብረተሰብ ክፍሎች ዘንድ ተወዳጅነትና ከበሬታን ካስገኙለት ነገሮች አንዱ በስራዎቹ ላይ የሚስተዋለው የሐሳብ ብስለትና ብዙዎች በውስጣቸው የሚታመሙባቸው ነገር ግን አውጥተው ሊገልጹ ያልቻሏቸው ጉዳዮች መገለጣቸው ነው። በብዙ የእውቀትና የትምህርት ዝግጅቱ ባላቸውና ምሁር የሚል ቅጽል በተሰጣቸው ሰዎች ዘንድ እንኳን በአንድም ሆነ በሌላ መልኩ ያልተነሱ ርዕሰ ጉዳዮች በእርሱ ስራዎች ላይ መደመጣቸው አንዳንዶችን ይሁነኝ ብለው ከቴዎድሮስ ጀርባ ሆነው ሐሳብ የሚያቀብሉ ወይም የዘፈን አጀንዳ የሚሰጡ ሰዎች አሉ ብሎ እስከ መናገር አድርሷቸዋል። ይህ አይነቱ ከግምትና አንዳንዴም የሐሳብን ብስለትና የአመለካከት አድማስን ከእድሜ አንጻር ብቻ ለመለካት ከሚሞክር አስተሳሰብ በመነሳት የሚሰጥ አስተያየት ከአባቱም የኪነ ጥበብ ሙያ ጋር ተያይዞ ለረጅም ጊዜ ሲናፈስ የቆየ፣ እርሱም በቃል ሳይሆን በሚሰራቸው አዳዲስ ስራዎች መልስ የሰጠበት ነገር መሆኑ ለዚህ አስረጅ ነው። አንዳንዴ በሙዚቃ ስራዎችም ሆነ በድርሰቶች ውስጥ የሚገለጹና አድማጩ ወይም ተደራሲው በግርምት ያንን ሙዚቃ ወይም ድርሰት የጻፈውን ሰው መለስ ብለው እንዲፈትሹ የሚያስገድዱ ሐሳቦች ወይም መልእክቶች አሉ። በጽሁፉ መግቢያ ላይ በተጠቀሰውና ስልጣኔ ማለት ምንድነች በተሰኘው መጽሐፋቸው ባለቅኔና ደራሲ ከበደ ሚካኤል አንድ ተሰጥኦ ያለው የድርሰት ሰው በመልካም መንፈስ በቀና ሐሳብ ተመርቶ ስራውን በሚሰራበት ጊዜ ጥሩ ውጤት እንደሚያገኝ፣ ይህንንም ያለ ብዙ ችግር ሊያሳካ እንደሚችል ለማስረዳት በአንድ ቡዋሎ በተባለ ደራሲ ከተጻፈ ግጥም ውስጥ የወሰዷቸውንና ከፈረንሳይኛ ወደ አማርኛ ተርጉመው ያቀረቧቸው ስንኞች በመልካም ያሰቡት በርትቶ ይገለጣል፣ አስፈላጊው ቃልም በቀላል ይመጣል ይላሉ። ምናልባት ይህን የድርሰትና የኪነ ጥበባዊ ፈጠራ ባህሪ ካለመረዳት ይመስላል ቀደም ሲል ያነሳነው አይነት ግምታዊ አስተያየት ሲሰጥ የሚደመጠው። ቴዎድሮስ ካሳሁን ከታዋቂ ድምፃዊነቱ ባሻገር ቴዲ ገንዘብ ነው፣ opinion leader ነው፣ የስኬት አርአያም ነው።
በዛሬው ዕለት በተዘጋጀው ዝግጅት ለሰጣችሁኝ ክብርና የሙያ አጋርነት ከፍ ያለ ምስጋና ለማቅረብ እወዳለሁ በቅድሚያ። ከዚህ በመቀጠል አሁን የተገኘው ሽልማት ለኔ ብቻ ሳይሆን ለሁላችንም፣ በተለይም ከ80ዎቹ አጋማሽ በኋላ ላለነው ወይም ከ90ዎቹ ወደዚህ የሁላችንም ሽልማት ነው። ለድምፃውያን ብቻ ሳይሆን ለሙዚቃ አቀናባሪዎች፣ እንደዚሁም ለሙዚቃ መሳሪያ ተጫዋቾች፣ ለግጥምና ለዜማ ደራሲዎች ለሁላችንም የሆነ ስለሆነ ሁላችንም ደስ ሊለን ይገባል። ከዚህ በተረፈ በመካከላችን በሕይወት የሌሉት ለምሳሌ በሙዚቃ ማቀናበር ዘርፍ ከብዙዎቻችን ጀርባ የነበረው ኤልያስ መልካን ላስታውስ እወዳለሁ። በተረፈ ይሄን ክብር ስለሰጣችሁኝ፣ ይሄን ግብዣ ስላደረጋችሁ፣ የሙያ አጋርነታችሁና ወንድምነታችሁ ስለሰጣችሁኝ በእግዚአብሔር ስም አመሰግናለሁ። እግዚአብሔር ይስጥልኝ። Thank you very much።
ከ1997ቱ የያስተሰርያል አልበም መውጣት በኋላ የቴዲ ምስል በደብተር ሽፋኖች ላይ፣ በቲሸርቶች እንዲሁም በሌሎች ዕቃዎች ላይ ታትሞ ተሽጧል። ዛሬም ድረስ ልክ እንደ ፋሽን ተይዘው የሚለበሱት የአማርኛ ፊደላት የታተመባቸው ቲሸርቶች የቴዎድሮስ ካሳሁንን አቦጊዳ ሙዚቃ ተከትሎ የመጣው የራስን ባህልና ማንነት እሴቶች ክብር የመስጠት ዝንባሌ ለዚህ አይነት አልባሳት በገበያው ላይ በስፋት ለመመረትና ለመሸጥ ከፍተኛ አስተዋጽኦ አድርጓል ማለት ስህተት አይሆንም። ምናልባት እሱም ራሱ ይህን መሰል አልባሳትን ለብሶ በሙዚቃ መድረኮች ላይ መቅረቡም እንዲሁ ተጨማሪ ምክንያት ሳይሆን አይቀርም። የቴዎድሮስ ካሳሁን ማር እስከ ጧፍ ሙዚቃ ከተደመጠ በኋላ የፍቅር እስከ መቃብር መጽሐፍ በብዙ ሺህ ኮፒዎች ድጋሜ ታትሞ መሸጡ ከመጽሐፉ ዘመናዊ ሽሬነትና ከደራሲውም ታላቅ ችሎታ ባሻገር ቴዲ የሰጠው ውብ ሙዚቃዊ መልክ የተጫወተውን አዎንታዊ ሚና ያሳያል። እናም ቴዲ ገንዘብ ነው ብንል ስህተት ይሆናል። በቴዲ የዘፈን ስራዎች ውስጥ የተገለጹ ሐረጎችና የዘፈን ርዕሶች ለብዙ የአማርኛ ፊልሞች ግብአት ሆነዋል። ይህን ስል በጥበብ መስክ ላይ የተሰማሩ ሰዎች የየራሳቸውን አዳዲስ ፈጠራዎች ማሳየት እንዳለባቸው ወይም ቴዲም ሆነ ሌሎች የጥበብ ሰዎች በስራዎቻቸው ላይ የሚገልጿቸው ሐሳቦች ከህብረተሰቡ የባህልና የታሪክ ምንጭ መቀዳታቸውን በመዘንጋት አይደለም። ቴዲ ሰባ ደረጃ በተባለው ሙዚቃው ላይ ለጠቀሳቸው ስፍራዎች ማለትም ለሰባ ደረጃ፣ ለራስ መኮንን ድልድይ፣ በአንድ የታሪክ ዘመን ፒያሳን ስላቀኑት የአርመን ዳቦ ቤቶችና ዶሮ ማነቂያ እንዲሁም ለታዋቂዋ ዘፋኝ ሜሪ አርምዴና ኮሪያ ለዘመቱት አባቶቻችን የጥበብ ሐውልት አቁሞላቸዋል። ግርማዊነታቸው በሚለው ስራው ለቀዳማዊ ኃይለ ሥላሴና ለሌሎች ታላላቅ የአፍሪካ መሪዎች የጥበብ ሐውልት ማቆሙም እንዲሁ እውነት ነው።
ሰዋዶ ያለበት እስላም ክርስቲያኑ ተዘነጋሽ እንደ ኢትዮጵያ መሆን።
ቴዎድሮስ ካሳሁን የቀድሞ መንግስት ለሃይማኖት መቻቻል ፖስተር በመለጠፍ ጭምር ለማስተማር ከመነሳቱ ዓመታት በፊት በሼ መንደፈር ሙዚቃው ይህን ጉዳይ ልብ በሚሰረስር ዜማ አንስቶታል። የኋላው ከሌለ የለም የፊቱ የሚለውና ስለ ፍቅር በተሰኘው ሙዚቃው ላይ የተገለጸው ስንኝ የጥቅስ ያህል በማህበረሰቡ ተዋስኦ ውስጥ በጥቅም ላይ መዋሉ ቴዎድሮስ ካሳሁን በህብረተሰቡ ዘንድ ዋጋና ትኩረት የሚያገኙ ሐሳቦችን ቀድሞ የሚያቀብል opinion leader ም ጭምር ለመሆኑ ምሳሌ ናቸው። ቴዎድሮስ ካሳሁን ሊማርበት ለፈቀደ ሰው የስኬት አርአያም ሊሆን የሚችል ሰው ነው። ከታዋቂው አትሌት ደራርቱ ቱሉ ጋር ለወጣቶች የስኬት አርአያ በሚል ልምዳቸውን እንዲያካፍሉ የተደረገበት አንድ መድረክ ለዚህ በምሳሌነት ልናነሳው እንችላለን። ቴዎድሮስን እንደ አንድ የጥበብ ሰው ከሚሰራቸው ስራዎችና ከጥበብ ስብዕናው ጋር በተያያዘ አስተያየቶችን መስጠትም ሆነ ማድነቅ አሊያም መተቸት በራሱ ክፋት የለውም። እንዲያውም በቅንነት እስከሆነ ድረስ አስፈላጊና ተገቢም ነው። በሙዚቃ ስራዎች ዙሪያ አስተያየት መስጠትም የግድ በባለሙያ ብቻ ሊደረግ የሚገባው ነው ማለትም ስህተት እንደሆነና አድማጩ ወይም ህብረተሰቡ በራሱ መንገድ የሚሰጣቸው አስተያየቶች ውስጥ ብዙ ፍሬ ያላቸው ነገሮች ሊገኙ እንደሚችሉም ይታወቃል። ከዚያ ባሻገር ግን የጥበብ ሰዎች እንደማንኛውም ሰው ከጓደኞቻቸው፣ አብረዋቸው ከሚሰሩ ሙያተኞች እንዲሁም ሌሎች ማህበራዊ ግንኙነቶቻቸው ላይ የሚከሰቱ ሰብአዊ ድካሞች ዋነኛ የነቀፋና የትችት ርዕስ የማድረግ ተጽዕኖ ማሳደር የሚችሉ የጥበብ ሰዎችን በአንዳንዶች ዘንድ የጌቶቻቸው አወዳሽ እንዲሆኑ የመጠበቅ ወይም የመፈለግ ብሎም ጌቶቻቸው የተነኩባቸው ሲመስላቸው ዘራፍ በሚል ስሜት የሚሰጡ ምክንያተ ቢስና ጥላቻን የተመረኮዙ አስተያየቶች ምናልባት ከትዝብት ውጪ የሚያተርፉት ነገር አይኖርም።
ካልወጣው ከአስርቱ ከሲፈቱ ሲታ አንቺን በመውደዴ አይቆጣም ጌታ።
ከስራዎች ጋር በተያያዘም እንኳን የሚሰጠው አስተያየት ወይም የሚሰነዘረው ትችት ሚዛናዊነት የሌለው ከሆነም እንዲሁ አይጠቅምም። ሚዛናዊነት ከሌላቸው አስተያየቶች መካከል ለምሳሌ ያህል ቴዎድሮስ ካሳሁን የሕዝብን ስሜት የሚኮረኩሩ፣ ጊዜና የወቅቱ ሁኔታ ላይ የሚያጠነጥኑ ገበያ ተኮር ስራዎችን በመስራት የሕዝቡን ልብ ለማግኘት ይጥራል የሚልና ይህን ባሉታዊ ጎን የሚያነሱ አስተያየቶች ይሰጣሉ። ነገር ግን ሞናሊዛ፣ አቦጊዳ፣ 400 ፍቅር፣ ግርማዊነታቸው፣ ሰባ ደረጃ፣ እያነቡ እስክስታ፣ ሀብ ዳህላክ፣ ሙዚቃ ህይወቴ፣ ማር እስከ ጧፍና ሌሎችም ከወቅት ጋር ምንም ግንኙነት የሌላቸው ስራዎች መስራቱንም አብሮ ማስታወስ ይገባል። በአጠቃላይ ግን የኢትዮጵያ የሙዚቃ ዘር ዳግም ነፍስ ዘርቶ በተሻለ የህዝብ ስሜት ታጅቦ የምናየው መቼ ነው የሚል ጥያቄ በማስከተል ይህን በቴዎድሮስ ካሳሁን ቴዲ አፍሮ የሙዚቃ ስራዎችና የኪነ ጥበብ ህይወት ዙሪያ ያዘጋጀነውን ጥንቅር የምንቋጨው ጸሐፊው ታምራት መቻል በ2001 ዓ.ም የጻፈውንና እንደ ባቢሎኖች በተሰኘው በ2007 ዓ.ም ለህትመት ባበቃው መጽሐፉ ላይ ያካተተውን ተከታዩን ግጥም በመጋበዝ ይሆናል። ሰላም።
የነጻነት መዝሙሮች። አዎ፣ እኒያ የባህር ላይ ወንበዴዎቹ፣ በዝርፊያ ቀደምት ገናናዎቹ፣ ከጥልቁ ጉድጓድ ገና እንዳወጡ ነበር መርከብ ላይ ወስደው የሸጡ። ሆኖም እነሱ ባያውቁት እንጂ ክንዴ ተሰርቷል ላይዝል ጠንክሮ በአምላክ እጅ። እናም በአሸናፊነት ስሜት ሁላችን ትውልድ ወደፊት ይሁን ጉዟችን። አትዘምሩም ወይ ከኔ ጋር አብራችሁ ስል ስጦታዬን ጎበዝ እንካችሁ። ከነጻነትም መዝሙሮች በቀር የለኝም ሌላ የምሰጠው ነገር። ራሳችሁን ነፃ አውጡ ከአእምሮ ግዞት ባርነት፣ ከኛ ሌላ የለምና የሚቆም ለኛ ነጻነት። አቶሚክ ቦምቡንም ቢሆን በጭራሽ ቅንጣት አትፍሩት፣ ማናቸውም አይችሉምና ያን ጊዜ ችለው ሊያስቀሩት። እስከ መቼስ ነው ከዳር ቆመን እያየ አይናችን የሚገደሉብን ነቢዮቻችን? በእርግጥ አንዳንዶች ይላሉ በዚህ መንገድ ማለፉ ግድ ነውና ቃሉ ይፈጸም ዘንድ የመጽሐፍ። አትዘምሩም ወይ ከኔ ጋር አብራችሁ? ስጦታዬንም ጎበዝ እንካችሁ።
ብቸኛው ቅርሴ ሀብቴ ንብረቴ ዘንድሮ ማምና ይህ የነጻነት መዝሙር ነውና።